ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
በየዓመቱ ኅዳር 21 ቀን በታቦተ ጽዮን የተፈጸሙ ታላላቅ ተአምራት የሚታሰቡበት ቀን ነው። በዚህ ቀን ቅድስት ቤተ ክርስቲያናችን የታቦተ ጽዮንን ተአምራት እግዚአብሔር ቃል ቅድስት ድንግል ማርያምን ታቦቱ አድርጎ ከፈጸማቸው ታላላቅ የድኅነት ሥራዎች ጋር በማነጻጸር እመቤታችን ቅድስት ድንግል ማርያም በነገረ ድኅነት ውስጥ ያላትን ድርሻ በስፋት ታስተምራለች። ለምሳሌ እስራኤላውያን ባሕረ ዮርዳኖስን በሚያቋርጡበት ወቅት ታቦተ ጽዮንን የተሸከሙ ካህናት እግራቸው የዮርዳኖስ ባሕርን በመንካቱ ባሕሩ ለሁለት ተከፍሎ ነበር። ይህንን ታሪክም ጌታችን መድኃኒታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም በሥጋ በመወለድና ጥምቀትን በመመስረት ከሰይጣን ባርነት ወደ እግዚአብሔር ልጅነት እንዳሻገረን በማመሳጠር ቤተ ክርስቲያናችን ታስተምራለች። ፍልስጤማውያን ከእስራኤላውያን ጋር ውጊያ በገጠሙበት ወቅት ታቦተ ጽዮንን ከእስራኤላውያን ማርከው ዳጎን በሚባለው ቤተ ጣዖታቸው ውስጥ አኑረውት በነበረ ጊዜ ታቦቷ የዳጎንን ምስል አንኮታኩታ ጥላው ነበር። ቅድስት ቤተ ክርስቲያናችን ይህንን ታሪክ እንደ ምሳሌ በመጠቀም ከቅድስት ድንግል ማርያም በተወለደው በጌታችን በመድኃኒታችን በኢየሱስ ክርስቶስ አማካኝነት ከአምልኮ ጣዖት ወጥተን አንድ አምላክን ወደ ማምለክ ስለመመለሳችንና በእመቤታችን ምክንያት ስለተደረገልን የእግዚአብሔር ቸርነት ትምህርት ትሰጥበታለች። እኛም በዛሬው ዝግጅታችን እመቤታችን ቅድስት ድንግል ማርያም አማናዊቷ ታቦተ ጽዮን መሆኗን የሚያስቃኝ ዝግጅት ይዘንላችሁ ቀርበናል። ተከታተሉ። እግዚአብሔር አምላክ ሕዝበ እስራኤልን ከግብፅ ባርነት ካወጣቸው በኋላ የአምልኮ ሥርዓትን ይፈጽሙ ዘንድ የምስክሩን ድንኳን፣ የቃል ኪዳኑን ታቦትና ለአምልኮ ሥርዓቱ ማከናወኛ የሚያገለግሉ ልዩ ልዩ ንዋያተ ቅድሳትን እንዲሰሩ አዟቸው ነበር። ከቃል ኪዳን ታቦት ውስጥ በእግዚአብሔር ጣት አስርቱ ትእዛዛት የተጻፉበት የሕጉ ጽላት፣ 40 ዓመት ሙሉ እስራኤላውያን በሲና ምድረ በዳ የተመላለሱበትን መና የያዘች መሶበ ወርቅ፣ አሮን ለክህነት አገልግሎት ስለመመረጡ ምስክር የሆነችው ለምልማና አፍርታ የተገኘችው የአሮን በትር ይገኙበታል። ዕብራውያን ምዕራፍ 9 ቁጥር 4። ደብተራ ድንኳኑና በውስጡ የሚገኙ ንዋያተ ቅድሳትን እግዚአብሔር በሙሴ ሲያሰራ ለሰማያዊ ምስጢር ምሳሌና ጥላ ናቸውና ተጠንቅቆ እንዲሰራቸው አዞት ነበር። ዕብራውያን ምዕራፍ 8 ቁጥር 5። ቅዱስ ጳውሎስም ይህችን ድንኳን የአገልግሎት ሥርዓታት የሚፈጸሙባት ፊተኛይቱ ድንኳን ብሎ ይጠራታል። በዚህም መሠረት ደብተራ ድንኳኑና በውስጡ ያሉ ንዋያተ ቅድሳት ለሰማያዊ ምስጢር ምሳሌና ጥላ እንደሆነ እንረዳለን። የደብተራ ድንኳኗ ምሳሌ የሆነችው ሰማያዊቷ ስፍራም ቅድስት ቤተ ክርስቲያን ናት። በውስጧ አማናዊውና ሰማያዊ ምስጢረ መለኮት ይፈጸምባታልና። ቤተ ክርስቲያን የክርስቶስ አካሉ ስለሆነች ዘላለማዊ ሕይወትን የሚያሰጥ ምስጢርም በውስጧ ስለሚከናወንባት በእርግጥም ሰማያዊ ስፍራ ናት። ታቦተ ጽዮን በእመቤታችን ቅድስት ድንግል ማርያም ትመሰላለች። ይህን ለመረዳት ግን ስለ ታቦተ ጽዮን አሰራርና መንፈሳዊ ትርጉም አስቀድመን ልንረዳ ይገባናል። እግዚአብሔር አምላክ ታቦተ ጽዮንን እንዲሠራ ብልሃትን፣ ጥበብን፣ ማስተዋልን፣ ዕውቀትን ይለይ ዘንድ መንፈሱን ያሳደረበት ከይሁዳ ወገን የሆነው ባስልኤልን መረጠ። ዘጸአት ምዕራፍ 25 ቁጥር 9። እርሱም እግዚአብሔር በሰጠው ማስተዋል ከማይነቅዝ እንጨት ርዝመቷ 2 ክንድ ተኩል፣ ወርዷ 1 ክንድ ተኩል፣ ቁመቷ 1 ክንድ ተኩል እንዲኖራት አድርጎ ታቦቷን ሰራት። በመቀጠል በውስጥም በውጭም በጥሩ ወርቅ ለበጣት። ከታቦቷም ዙሪያ የወርቅ አክሊልን አደረገላት። ካህናት ታቦተ ጽዮንን ለመሸከም እንዲረዳቸውም በአራቱም ማዕዘናት በወርቅ የተሰሩ ቀለበቶችና በእርሱም ውስጥ የሚገቡ ሁለት መለዊያዎችን ሰራ። ከጥሩ ወርቅም የስርየት መክደኛውን በቃል ኪዳን ታቦቷ ላይ በርዝመቷና በወርዷ ልክ ሰራ። የስርየት መክደኛውን እንዲጋርዱት አድርጎ ጥሩ ከሆነ ከተቀጠቀጠ ወርቅ ኪሩቤልን ስሎ በስርየት መክደኛው ግራና ቀኝ አስቀመጣቸው። እነዚህም በጥሩ ወርቅ የተሰሩት ሁለቱ ኪሩቤል ፊታቸው ወደ ስርየት መክደኛው ሆኖ እርስ በርሳቸው እንዲተያዩ ተደርገው የተሰሩ ናቸው። በዚህም በስርየት መክደኛው በሁለቱ ኪሩቤል መካከል እግዚአብሔር ለሙሴ እንደተገለጠ ሰው ከባልንጀራው ጋር እንደሚነጋገር በግልጽ ይነጋገረው ነበር። ለሕዝቡም በደመና አምድ ይታያቸው ነበር። ዘጸአት ምዕራፍ 8 ቁጥር 11 እንዲሁም ምዕራፍ 25 ቁጥር 22 እስከ 23። ወደ ምስጢራዊ ትርጓሜ ስንመለስም ታቦተ ጽዮን የእመቤታችን የቅድስት ድንግል ማርያም ምሳሌ ስትሆን በውስጧ የያዘችው የሕጉ ጽላትም የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ ነው። ታቦቷ ከማይነቅዝ እንጨት መሰራቷ የእመቤታችንን ንጽሕና የሚያመለክት ሲሆን በውጭም በውስጥም በጥሩ ወርቅ መለበቷ ደግሞ ቅድስናዋንና በሁለት ወገን ድንግል መሆኗን የሚያስረዳ ነው። ታቦተ ጽዮን በግራና በቀኝ በኩል የተዘጋጁ አራት ከወርቅ የተሰሩ ቀለበቶች ነበሯት። በእነዚህም የወርቅ ቀለበቶች ውስጥም ሁለት መሎጊያዎች ይገቡባቸው ነበር። ታቦቷን ለማንቀሳቀስ ባስፈለገ ጊዜ አራት ሌዋውያን ካህናት በመሎጊያዎቹ ይሸከሟታል። ይህ ሥርዓት በሰማያትም የሚታይ እውነታ ነው። የጌታችንን መንበር ገጸ ሰብእ፣ ገጸ ንስር፣ ገጸ ላህምና ገጸ አንበሳ ያላቸው አርባዕቱ እንስሳት ይሸከሙታልና። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 እስከ 5፣ ትንቢተ ሕዝቅኤል ምዕራፍ 1 ከቁጥር 1 እስከ 16። ለአማናዊቷ ታቦት ለቅድስት ድንግል ማርያምም ሰላምን የሚያወሩ መልካም ምስራችንም የሚናገሩ መድኃኒታችንም የሚያወሩ ጽዮንንም አምላክሽ ነግሷል የሚሉ እግሮቻቸው በተራሮች ላይ እጅግ ያማሩ የእርሷንና የጌታችንን ስም ተሸክመው ወንጌልን ለዓለም የሚሰብኩ ኦርቶዶክሳውያን መምህራን አሏት። ትንቢተ ኢሳይያስ ምዕራፍ 52 ቁጥር 7። የስርየት መክደኛው መቀመጫው የንጹሐን አንስት፣ መክደኛው የንጹሐን አበው፣ ግራና ቀኙ የሐናና የኢያቄም ምሳሌ ነው። በክንፎቻቸው የጋረዱት ኪሩቤልም የጠባቂ መልአክ የቅዱስ ሚካኤልና የአብሳሪው መልአክ የቅዱስ ገብርኤል ምሳሌዎች ናቸው። የስርየት መክደኛው ስርየቱ የሚፈጸምበት ስፍራ ቢሆንም ነገር ግን በዚያ ቦታ ምንም አይነት መስዋዕት አይቀርብም ነበር። ይህም በጊዜው አማናዊ መስዋዕት ገና እንዳልተሰዋ ያስገነዝበናል። ይህ ስፍራ እግዚአብሔር ለሙሴ የሚገለጥበት ቦታ ነው። ከእርሱ ውጪ ሌላ ነገር በዚያ ላይ ማረፍ አይችልም። ከዚያም የምናስተውለው አንድ ምስጢር አለ። ይኸውም እግዚአብሔር አምላክ ለአዳም የገባውን ቃል ኪዳን ሊፈጽም ሰው በሆነ ጊዜ ራሱን መስዋዕት አድርጎ የሚያቀርብበት ልዩ ስፍራ እንዳዘጋጀ ያመላክተናል። ይህ ስፍራ አማናዊ መስዋዕት የሚቀርብበት ቦታ እንደሚያስፈልግ የሚያስገነዝብ ስፍራ ነው። ይህንን ለማመልከትም ለኃጢአት ስርየት የቀረበው መስዋዕት ከታረደ በኋላ ካህኑ ደሙን በጣቱ እየነከረ 7 ጊዜ በስርየት መክደኛው አንጻር በመገናኛ ድንኳን ውስጥ ይረጨው ነበር። ዘሌዋውያን ምዕራፍ 4 ቁጥር 6። ነገር ግን ይህ ደም ከስርየት መክደኛው ላይ አያርፍም ነበር። ምክንያቱም በዚያ ስፍራ መቅረብ የሚገባው አማናዊ መስዋዕት የጌታችን የመድኃኒታችን የኢየሱስ ክርስቶስ ሥጋውና ክቡር ደሙ ነውና። ይህ የስርየት መክደኛ ለእኛ የሚያስተላልፈው ተጨማሪ መልእክት አለው። ይኸውም አማናዊ መስዋዕት ክርስቶስ መስዋዕት ሆኖ ዓለምን ማዳኑ እንደማይቀርና መስዋዕቱ የሚቀርብበት ስፍራም በቅድስተ ቅዱሳኑ ቤተ መቅደሱ ውስጥ እግዚአብሔር በምሕረት በሚገለጥበት በቃሉ ማደሪያ በጽላቱ ላይ መሆኑን እንደሚገባው ያስገነዝበናል። ዕብራውያን ምዕራፍ 4 ቁጥር 16። ይህም እግዚአብሔር አምላክ በነቢዩ ሚልክያስ ላይ አድሮ ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ስሜ በአሕዛብ ዘንድ ታላቅ ይሆናልና በየስፍራውም ስለ ስሜ ዕጣን ያጥናሉ፣ ንጹሕም ቁርባን ያቀርባሉ። ትንቢተ ሚልክያስ ምዕራፍ 1 ቁጥር 11 በማለት እንደተናገረው የስርየት መክደኛው አንዲት ቅድስት ቤተ ክርስቲያን ምስጢረ ቁርባንን ለምትፈጽምበት ጽላት ወይም ታቦት ምሳሌ መሆኑን ያሳየናል። የስርየት መክደኛውን የሚጋርዱት በጥሩ ወርቅ የተሰሩት የኪሩቤል ምስሎች አማናዊ መስዋዕት በሚሰዋበት ጊዜ በዙሪያው ረበው የሚገኙ መላእክት ምሳሌዎች ናቸው። ቅዱሳን አባቶቻችን እንዳስተማሩን ሁለቱ ኪሩቤል የተባሉት ቅዱስ ሚካኤልና ቅዱስ ገብርኤል ይህንን ለማስገንዘብ ቅድስት ቤተ ክርስቲያናችን በመንበረ ታቦት ላይ ምስለ ፍቁር ወልዳ እንዲቀመጥ ታዛለች። ምስለ ፍቁር ወልዳን ላስተዋለ ሰው በትክክል የታቦተ ጽዮንን መንፈሳዊ ትርጉም ይረዳል። ታቦተ ጽዮን ከሌሎች የብሉይ ኪዳን ንዋያተ ቅድሳት በተለየ መልኩ እጅግ ግሩም የሆነ ምስጢርን በውስጧ ይዛለች። ይህን ድንቅ ምስጢር ለመረዳትም አንድ ምሳሌ እንመልከት። ንጉሥ ዳዊት የእግዚአብሔርን የቃል ኪዳን ታቦት ከአቢዳራ ቤት ወደ ጽዮን ከተማ ባስመጣበት ወቅት በታቦቱ ፊት በሙሉ ኃይሉ በደስታ እየዘለለ ለእግዚአብሔር መንፈሳዊ መዝሙር አቅርቦ ነበር። ሳሙኤል ካልዕ ምዕራፍ 6 ቁጥር 12 እስከ 17። ከዚህ ጋር በተመሳሳይ የሚሆን ድርጊት በአዲስ ኪዳን ተፈጽሟል። ይኸውም እመቤታችን ቅድስት ድንግል ማርያም ለቅድስት ኤልሳቤጥ ሰላምታ በሰጠቻት ጊዜ የ6 ወር ጽንስ የነበረው ቅዱስ ዮሐንስ መጥምቅ የእመቤታችንን የሰላምታ ድምፅ በሰማ ጊዜ እንደ አባቱ እንደ ዳዊት በእናቱ ማኅፀን ውስጥ ሆኖ በደስታ ዘሏል፣ ሰግዷል። የሉቃስ ወንጌል ምዕራፍ 1 ቁጥር 44። ቅዱስ ዳዊት በቃል ኪዳኑ ታቦት ፊት እየተደሰተ ለአምላኩ የምስጋና ቅኔን መቀኘቱም ለሰው ልጆች ሁሉ የመዳናችን ምክንያት የሆነችውን ቅድስት ድንግል ማርያምንና ልጇን በቃል ኪዳን ታቦት በኩል አስቀድሞ በዓይነ ሕሊና ተመልክቷቸው ነበር። አባታችን አብርሃም ልጁን ይስሐቅን መሥዋዕት አድርጎ ለእግዚአብሔር ባቀረበ ጊዜ መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች ድኅነት ራሱን መሥዋዕት አድርጎ በማቅረብ እንደሚያድናቸው በምሳሌ ተረድቶ ተደስቶ ነበር። ጌታችን ይህንን ሲያስረዳን አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው ብሎ ገለጠልን። ዮሐንስ ወንጌል ምዕራፍ 9 ቁጥር 56። እንደ ልቤ የተባለው ንጉሥ ዳዊት በቃል ኪዳኑ ታቦት ፊት በደስታ መዘመሩም እግዚአብሔር ቃል የአዳም ተስፋ ከሆነችው ከቅድስት ድንግል ማርያም ተወልዶ ዓለምን እንደሚያድን በማስተዋሉ ነበር። የቤተ ክርስቲያናችን አባቶችም ይህንን እውነታ መስክረዋል። ለምሳሌ ቅዱስ ኤፍሬም እንዲህ ሲል ይናገራል። ከአዳም ጎን በተገኘችው አንዲት አጥንት ምክንያት ሰይጣን ከአዳም ማስተዋልን አራቀ። ነገር ግን ከእርሱ አብራክ በተገኘችው በቅድስት ድንግል ማርያም ምክንያት በእርሱ ላይ ሰልጥኖ የኖረውን ሰይጣን እንደ ዳጎን ተንኮታኩቶ ወደቀ። በታቦቱ በተመሰለችው በቅድስት ድንግል ማርያም ማኅፀን ውስጥ ባደረ በጌታችን በመድኃኒታችን በኢየሱስ ክርስቶስ የድል አዋጅ ታወጀ። በቃል ኪዳኗ ታቦት ስር ዳጎን ተሰባብሮ እንደተገኘ እንዲሁ ክፉ ሰይጣን በታመኑበት ፊት ድል ተነሳ። ለነገር ጥላ አለውና እግዚአብሔር የማደሪያው ምሳሌ በሆነችው በቃል ኪዳኗ ታቦት ኃይሉን በዳጎን ጣዖት ላይ እንዳሳየ እንደዚሁ አጥፊያችንን በማጥፋት እግዚአብሔር ከቅድስት ድንግል ማርያም በሥጋ ተወልዶ በኃጢአት ምክንያት በእኛ ላይ ሰልጥኖ የኖረውን ሰይጣን ድል ነሳው። የእግዚአብሔር በግ በሆነው በክርስቶስ እኛን ያዳነን እግዚአብሔር አብ ስሙ የተመሰገነ ይሁን። ቅዱስ ጀሮም እንደዚሁ ቅድስት ድንግል ማርያም ለጌታዋ በእርግጥ እውነተኛ አገልጋይ ነበረች። እርሷ እንደ ቃል ኪዳኗ ታቦት በሕሊናዋ ከእግዚአብሔር ሕግጋት ውጪ ሌላ ምንም ሐሳብ አልነበረባት። በውስጥም በውጭም ነውር የሌለባት ንጽሕት ናት። እንደ ቃል ኪዳኗ ታቦት በውጭም በውስጥም በቅድስና የተጌጠችና ሕጉንም ጠብቃ የተገኘች የክርስቶስ ሙሽራ ናት። በቃል ኪዳኑ ታቦት ውስጥ ከሕጉ ጽላት ውጭ ሌላ ምንም ነገር እንደሌለ እንዲሁ አንቺም ቅድስት ሆይ በሕሊናሽ ምንም ነውር የሌለብሽ ንጽሕት ነሽ ሲል የእመቤታችንን ንጽሕና አስረድቷል። እስክንድርያዊ ዲዮናስዮስም ጌታችን መድኃኒታችን ኢየሱስ ክርስቶስ ካህን ይሆን ዘንድ በሰው እንዳልተመረጠ እንደዚሁ የቅድስት ድንግል ማርያም ማኅፀን የእርሱ ማደሪያ ይሆን ዘንድ በመንፈስ ቅዱስ የተዘጋጀ ነው። ይህ ማደሪያ የቅድስት ድንግል ማርያምን ቅድስናና ንጽሕና ያውጅ ዘንድ ለዘላለም በእግዚአብሔር ታትሟል፣ ታትሞም ለዘላለም ይኖራል ይላል። የሚላኑ ቅዱስ አንብሮስ ደግሞ ነቢዩ ዳዊት በቃል ኪዳኑ ታቦት ፊት በደስታ እየዘለለ ለአምላኩ ዘመረ። የቃል ኪዳኗ ታቦት የቅድስት ድንግል ማርያም ምሳሌና ጥላ ካልሆነች የማን ምሳሌና ጥላ ልትሆን ትችላለች? ይህቺ ታቦት በውስጧ የሕጉን ጽላት እንደያዘች እንዲሁ ቅድስት ድንግል ማርያምም የሕጉ ባለቤት የሆነውን ጌታችን መድኃኒታችን ኢየሱስ ክርስቶስን በማኅፀኗ ተሸክማለች። የቃል ኪዳኗ ታቦት የኦሪትን ሕግ በውስጧ እንደያዘች አማናዊቷ ታቦት ቅድስት ድንግል ማርያምም ወንጌል የተባለውን ክርስቶስን ይዛዋለች። የመጀመሪያይቱ ታቦት የእግዚአብሔርን ትእዛዝ የያዘች ስትሆን ሁለተኛይቱና አማናዊቱ ታቦት ቅድስት ድንግል ማርያም ግን እግዚአብሔር ቃልን በውስጧ ተሸክመዋለች። የቃል ኪዳን ታቦቱ በእርግጥም በውስጥም በውጭም በወርቅ የተለበጠ ነበር። አማናዊቱ ታቦት ቅድስት ድንግል ማርያም ግን በውስጥም በውጭም በድንግልና የተጌጠች ናት። የቃል ኪዳኗ ታቦት የተጌጠችው ምድራዊ በሆነ ወርቅ ሲሆን አማናዊቷ ታቦት ቅድስት ድንግል ማርያም ግን ሰማያዊ በሆነ ጸጋዎች የተሸለመች ናት በማለት እመቤታችን የታቦተ ጽዮን ምሳሌ ስለመሆኗ አስተምሮናል። አባታችን አዳም ድህነቱ የሚፈጸመው በሚስቱ ምክንያት እንደሆነ ተረድቶ ለሚስቱ ሔዋን የሚል ስም እንደሰጣት ንጉሥ ዳዊትም በቅድስት ድንግል ማርያም በኩል እንደሚድን በመረዳቱ እመቤታችንን አምባዬ መጠጊያዬ ነሽ ሲል ጽዮን የሚል ስም እመቤታችንን መጥራቱ ከመዝሙራቱ ለመረዳት እንችላለን። ይህንን ይዘው ብዙዎች ነቢያት ስለ ድንግል ማርያም ሲናገሩ ጽዮን የሚል ስም ተጠቅመዋል። ጽዮን ማለት ትርጉሙ አምባ፣ መጠጊያ ማለት ነውና። ለምሳሌ ነቢዩ ኢሳይያስ የራሳቸውን ሥርዓትና ሕግ ለማስጠበቅ ሲሉ በክርስቶስ ስላላመኑ አይሁድ ሲናገር እነሆ በጽዮን የእንቅፋት ድንጋይን የማሰናከያ አለት አኖራለሁ አለ። ትንቢተ ኢሳይያስ ምዕራፍ 8 ቁጥር 64፣ ትንቢተ ኢሳይያስ ምዕራፍ 28 ቁጥር 16። ቅዱስ ጳውሎስ ይህንን ትንቢት ስለ ክርስቶስ የተነገረ መሆኑን በሮሜ መልእክቱ ጽፎልናል። የቅዱስ ጳውሎስ መልእክት ለሮሜ ሰዎች ምዕራፍ 9 ቁጥር 32 እስከ 33። ነቢዩ ኢሳይያስና ቅዱስ ጳውሎስ ጽዮን ያሏት ቅድስት ድንግል ማርያምን መሆኗንና በዚህም ኃይለ ቃል ለመረዳት እንችላለን። የማሰናከያ ዓለት የተባለው ክርስቶስ መሆኑንም እነሆ የብዙዎች ልብ ሐሳብ ይገለጥ ዘንድ ይህ ለእስራኤል ላሉ ለብዙዎች ለመውደቅና ለመነሳታቸው ለሚቃወሙትም ምልክት ተሹሟል በሚል ኃይለ ቃል ማረጋገጥ ይቻላል። የሉቃስ ወንጌል ምዕራፍ 2 ቁጥር 34 እስከ 35። ስለዚህ የማሰናከያ ዓለት የሆነውን ክርስቶስን ጸንሳ የወለደችው ቅድስት ድንግል ማርያም ጽዮን ተብላ መጠራቷንም በእነዚህ ጥቅሶች እንረዳለን። ቅዱስ ዳዊትና ነቢዩ ኢሳይያስ ከጽዮን ታዳጊ ይመጣል፣ ከያዕቆብም ኃጢአትን ያርቃል መዝሙር 13 ቁጥር 10፣ ትንቢተ ኢሳይያስ ምዕራፍ 59 ቁጥር 20 በማለት ስለ ክርስቶስ የዓለም መድኃኒትነት አስቀድመው ትንቢት ተናግረዋል። ይህን ምስጢር ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 11 ቁጥር 26 ላይ ጠቅሶታል። በዚህም ቦታ ጽዮን የተባለችው ቅድስት ድንግል ማርያም መሆኗን ለማስተዋል እንችላለን። ምክንያቱም ጌታችን የተወለደው ከእመቤታችን ነውና መድኃኒት የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ መሆኑንም በዳዊት ከተማ መድኃኒት እርሱ ክርስቶስ ተወለደ የሉቃስ ወንጌል ምዕራፍ 2 ቁጥር 10 በማለት ወንጌላዊው ቅዱስ ሉቃስ ገልጾልናል። ከዚህ በተጨማሪ ኢየሱስ ማለት መድኃኒት ማለት ነው በማቴዎስ ወንጌል ምዕራፍ 1 ቁጥር 21። በዚህም መሰረት ነቢያቱ መድኃኒት ከጽዮን ይወጣል ሲሉ መናገራቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ጽዮን ከተባለች ከቅድስት ድንግል ማርያም ይወለዳል ማለታቸው እንደሆነ ግልጽ ነው። ሊቁ ቅዱስ ኤፍሬም ዓለም ሁለት አይነት ሰዎች የሚኖሩባት ስፍራ ናት። አንደኛው ሰው የሔዋን አይነት አይኖች ስላለው በእነዚህ አይኖቹ ድንጋዩንና እንጨቱን አምላክ ነው እያለ ይገዛለታል። ሌላኛው ደግሞ የቅድስት ድንግል ማርያም አይነት አይኖች ስላሉት ክርስቶስ ኢየሱስን ይመለከታል፣ ለእርሱም ይገዛል ብሎ ያስተምራል። እኛም የእመቤታችን አይነት አይኖች ስላሉን እይታችንም ፍጹም ንጹሕና በማስተዋል ላይ የተመሰረተ ስለሆነ ታቦታትን ስንመለከት እመቤታችንን፣ እመቤታችንን ስንመለከት ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስን እንመለከተዋለን። ምዕመናን በጥምቀት የእግዚአብሔር ልጆች በመሆናችን በጸጋ የክርስቶስ ወንድሞች ተብለን ተጠርተናል። ይህም የቅድስት ድንግል ማርያም ልጆች መሆናችንን ያመለክታል። ወላጁን የሚወድ ከእርሱ የተወለደውንም ይወዳል ተብሎ እንደተጻፈ።
አንደኛ የቅዱስ ዮሐንስ መልእክት ምዕራፍ 5 ቁጥር 1። እኛ ኦርቶዶክሳውያን ቅድስት ድንግል ማርያም ስለምንወዳት ከእርሷ በሥጋ የተወለደውን ጌታችን መድኃኒታችን ኢየሱስ ክርስቶስን እንወደዋለን። እግዚአብሔር አብን እንደምንወደውና እንደምናመልከው ልጁ ኢየሱስ ክርስቶስንም እንደ ባሕርይ አባቱ እኩል እንወደዋለን፣ እናመልከዋለን። ሥላሴን እንደምንወድ ሁሉ ከሥላሴ አብራክ የተወለዱ ክርስቲያኖችና በእግዚአብሔር አርአያና አምሳል የተፈጠረውን የሰው ፍጥረት እንወዳለን። በአጠቃላይ ስለ ታቦተ ጽዮን የተጻፉ ሁሉ እግዚአብሔር ቃል ከእመቤታችን ከቅድስት ድንግል ማርያም ተወልዶ የፈጸማቸው ታላላቅ የድኅነት ሥራዎች ጥላና ምሳሌ ናቸው። በዚህም መሠረት ቅድስት ቤተ ክርስቲያን በብሉይ ኪዳን በታቦተ ጽዮን የተፈጸሙትን ተአምራት ለድንግል ማርያምና ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በመስጠት ልጆቿን ታስተምራለች። ነገር ግን ጽዮን የሚል ንባብ ሁሉ ስለ ቅድስት ድንግል ማርያም የሚናገር ነው ማለታችን አይደለም። ከላይ እንደተመለከትነው ቅዱስ ጳውሎስ ስለ ጌታችን ሲናገር ስለ እርሱ የተናገሩ ምስጢራትን ብቻ መርጦ እንደተጠቀመና በመጽሐፍ ቅዱስ ውስጥ ጽዮን የሚል ምንባብ በሙሉ ስለ ጌታችንና ስለ እመቤታችን የተጻፈ ነው ብሎ እንዳልተረጎመ ሁሉ እኛም ጽዮን የሚል ቃል ባገኘን ቁጥር ስለ ድንግል ማርያም የተጻፈ ነው ብለን አንተረጉምም። እንደዚህ የምንል ከሆነ ግን ትልቅ ስህተት ውስጥ እንገባለንና እግዚአብሔር አምላካችን ከእመቤታችን ከቅድስት ድንግል ማርያም ረድኤትና በረከት ያሳትፈን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት በሁላችን ላይ ይደር ለዘላለሙ አሜን።